በቃ አዋሪ እንዴ ውይ አብሪኮ ምን አይነት ስራ!
አረ በማርያም እዩ፣ አረ በእናትሽ አንቺ አንድ ደቂቃ ነው የምታውቂው ሰው ነው እኮ በእናትሽ።
አንድ ደቂቃ ላይ ማውራት
እኔ እንደዚህ የተናገርኩሽ ስለማፈቅርሽ ነው። ከገባሽ ስለማፈቅርሽ
እኔም ደግሞ ስላፈቀርኩ ነው እንደዚህ አይነት ነገር ሀሳብ እንድታነሳብኝ የማልፈልገው።
መጠየቅ የለብኝም። ውስጤ ላይ የፈጠረብኝን ጥያቄ ለአንቺ መጠየቅ የለብኝም።
ይጠራጠርከኝ ነው ማለት ነው።
የሚያስጠረጥሩ
ሲጀመር ኤፍሬም፣ እኔ ከቤት አይደለም ከምንም በወጣ አንተ የምትማር ሰው
ጨነቀኝ ጠበበኝ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ።
ሰላም ሰላም፣ እንዴት ቆመ እንጂ የለም። የምሬ ነው የምላችሁ። ለማስተካከል እየሞከርን ነው። ብቻ ትንሽ አስቸጋሪ ነው እንጂ ብቻ እስኪ ዋናው መገኘቷ ነው። ቤትም ሳንሄድ ቤተሰብም ሳይሰማ የእሷ ቤተሰብም ሳይሰማ ጠፋች መባሉን ምናምን ሳይሰማ እንኳን መገኘቷ በጣም ጸደይ ነገር ነው። ማዘሯ ብትሰማ ሌላ እንትን ነው። ምክንያቱም ይህ ልጅ እንዳደራ ተቀብሏት ምናምን ጠፋች ሲባል እሱ ላይ ያላቸው አመኔታ ምናምን ሊቀንሳል ነበር። ግን ቢሆንም በጣም ነገሮች ሳይከፉ ያለችበት ቦታ መታወቁ ቢያንስ ጸደይ ነው። አግኝተን ለማናገር እንሞክራለን ዛሬ። ጽጌ ጋር መሆኑ ደግሞ አሪፍ ነው። ያው ለማግኘት ይቀለናል፣ የእሷን ቤት ስለምናውቀው ጽጌን እንጠራትና እንደምንም አግባብተን አውርተን ህያብን ብታስወጣልንና ማለት ብታስወጣልን ስላችሁ አውጥታት ብናዋራት ምናምን አሪፍ ነገር ይመስለኛል። ስለዚህ ዛሬ እናገኛታለን ማለት ነው። አንተ ደግሞ በተረጋጋ ማለት እንደ ከዚህ በፊት በስሜታዊ ምናምን ሳይሆን ተረጋግተህ ምናምን ለማውራት እንሞክራለን። ያው ፈጣሪ ፈቅዶ ሁለቱም ሰላም ቢሆኑልን ደስ ይለናል። እንሞክራለን። ለማንኛውም እሱን ለማድረግ በቃ ይሄን ነው የምላችሁ።
እኔ አብሪኮ ማለቴ ይቅርታ አድርጉልኝ፣ ማለቴ ትንሽ ስሜት የሚሆንኩ ነው ዛሬ።
እሺ አሁን ዛሬ ደግሞ
እኔን ለማየት ፈቃደኛ ነች ወይ ነው መጀመሪያ።
እሱን እንዴት ነው እሺ የምናውቀው?
እኔን ለማግኘት ፈቃደኛ ካልሆነች አብሪኮ ምንም ባልሄድ ይሻለኛል።
እኮ እሱን ሳንሄድ እንዴት ነው እሺ የምናረጋግጠው?
ፈቃደኛ ነች ወይ ነው
ሂደን እናረጋግጥ።
እዚህኛው
አዎ ሁለተኛው ፊት ላይ ነው። እሺ ወዴት ነው የምትሄደው? እና እስኪ ቁመህ ነው የምታዋራት። ያማል
አብሪኮ እሺ ጥራት፣ ደውላ ደውል መጀመሪያ
እደውልላታለሁ። ና እሺ፣ ወዴት ነው የምትሄደው አንተ?
ተይኝስ በእናትህ አትመጣም አልመጣም ትላለች።
ተይ፣ ምን ችግር አለው? ኧረ በእናትህ ቆይ። እሺ ምን ሆነህ እዚህ ውስጥ የምትሆነው?
አብሪኮ በእግዚአብሔር
ተደብቀህ አይታት ለመመለስ ነው የመጣው? እሺ
አብሪኮ ካየችኝ እሺ አትልም። በቃ ቤታቸውን ይሄ መሆኑን ካወቅን ጥራት።
እሺ እዚሁ እኔ እንዳትሄድ እዚሁ እጠራታለሁ እኔ። Hello አፂ፣ እንዴት ነሽ? ሰላም ነው አለሁልሽ፣ አለሁልሽ። እንዴት ነሽ? አለን አለን። ጠፋሽ? ሰፈር ነኝ። እናንተ ቤት ጋር በራችሁ ጋር አትመጪም? ነይ ውጭና እንዳያዋርችሽ ትመለሻለሽ። ኧረ የምር አስቸኳይ ነው፣ አስቸኳይ ነው። ነይ ዝም ብለሽ ችግር የለውም። ወረድ ብለሽ ትመለሻለሽ። እሺ ነይ በቃ በር ላይ ነኝ። እሺ አንተ ና ወደዚህ። እሺ ትንሽ እዚህ ጋር አሁን ቢያንስ
ኧረ በእግዚአብሔር አብሪኮ
እዛ ውስጥ ነው የምትሰራለህ። እና በቃ ይኸው ልመጣ ነው አለች ጽጌ።
ጽጌ ትመጣለች እኮ በቃ መጀመሪያ እኔ ጽጌ ላናግራት
እኮ እናናግራታለን። እና እሺ ጽጌ ብቻዋን ነው የምትመጣው
እኮ ትምጣ መጀመሪያ ሂድ።
ኧረ በእናትህ ና ና እና ይኸውልህ አንድ ላይ ታወራታለህ ከእኔ ጋር።
አብሪኮ በእናትህ አልፈልግም። መጀመሪያ አንተ ጽጌን አናግራት እንጂ።
ኧረ ና አንተ በእናትህ ታዋራታለህ።
እሺ በለኝ።
ደወለች እንዴ? ነይ ውጫ በር ላይ ነይ። እሺ። ኧረ ብቻዬን ነኝ። ነይ። ግብዳ ሰው እንዴት ነሽ? ደህና ነሽ? አለሁልሽ። እንዴት ነሽ?
አለች እያሉ አንቺ ጋር?
አዎ አለች።
ማርያም በይ።
ማርያም ምን ሆነህ ነው?
እሺ ምንድን ነው?
ኧረ ይፋ እንደዛ አትሁን እንዴ።
አተ ይኸው እንግዲህ ተነጋግረን አንዴ የመጣ ነው። ኧረ ይፋ በማርያም ይጭ። እሺ ተነጋግረን አይመጣ ነው። እንደዚህ መሆኑ ምን ያስፈልገዋል?
እሺ እንዳታይኝ እግዚአብሔር በፈጠረሽ ጽጌ በእናትሽ ይኸው
አታይም። እሺ ተረጋጋ። ኧረ ይፋ በማርያም አንተ ምን ሆነህ ነው?
እሺ ጽጌ በእናትሽ እሺ አዳምጪኝ በእናትሽ ምንም ነገር ሳታውቅ እኔ እንደመጣሁ አታውቅም አይደለ? እኮ አንድ ደቂቃ እፈልግሻለሁ ብለሽ ነው ይዘሽ የምትመጪው።
ችግር የለውም እንዴ።
ጽጌ አዳምጪኝ በእናትሽ።
ተረጋጋ አንተ። እሺ መጀመሪያ
ያገናኛል ማርያምን ያገናኛል። እንዴ ማስጨነቅ ነገር የለም።
ካየችኝ
አዎ ይገባኛል። ችግር የለውም። በቃ አልነገርኳትም አንተ እንደምትመጣ።
ኧረ ይፋ ተረጋጋ በማርያም ና እሺ ውጣ።
እንዴ እንደዚህ
እሺ እዛ ውስጥ ነው የምታወራት።
ካየችኝ አትወጣም።
ና እሺ በቃ ይኸው እሷ እንደምንም አድርጋ ታወጣታለች።
አልነገርኳትም ማርያምን።
ጽጌ ያልገባሽ ነገር ምን አለ መሰለሽ፣ ህያብ ጨክናብኛለች። እኔን ለማየት ፈቃደኛ አይደለችም።
እሷ አልጨከነችም። አንተ ነህ ስላላመንካት ነው እንትን የሆነች እንጂ እንትን አልሆነችም እሷ።
እሺ ተረጋጋ።
እና ተረጋጋ። እንዲህ እንዲህ አትበል ኤፍሬም፣ ምን ሆነህ ነው?
ይኸውልህ አሁን ተረጋጋና እሷ ስትመጣ ትጠራታለች።
ይገባኛል እኮ እንዴ።
እሺ
በቃ እኔ እጠራታለሁ፣ ችግር የለውም። አንተ ትጠብቃለህ። ከዛ እንዳላየች አዎ።
የሆነ ሱቅ ምናምን እንሂድ ብለሽ አንቺ
ችግር የለውም። አትጨነቅ እንዴ።
እሺ አሁን ተረጋጋ። እሺ ዘጋውን በቃ ስትመጣ ታወራታለህ።
ይኸውልሽ ጽጌ ምን እንደምትይ ታውቂያለሽ? አንዴ ሱቅ ማለት ሱቅ
የሆነ
ተረጋጋ አንተ ተረጋጋ።
ችግር ሰበብ አድርጌ አወጣታለሁ።
እኔ ተረጋግቻለሁ።
ችግር የለም። እንዲህ መሆን የለብህም።
እጠብቅሻለሁ።
በቃ
ና እሺ እዛ ጋር ነው።
እኔ ካየችኝ ትገባለች።
ችግር የለውም። ወደዛ አድርጋት እዚህ ጋር ምን ችግር አለው?
ኤፍሬም ደግሞ ምን ሆነህ ነው?
እሺ አብሪኮ በቃ አንተ እያዋራህ እኔ እመጣለሁ።
እሺ ጽጌ እዛ ጋር እኔ ብገባ ይደብራታል። አዎ
እኔ እጠራታለሁ። እዚህ ጋር በቃ
ልጁ ይኸው እንደምታየው እንደዚህ እየሆነ እኮ ነው።
ምን ሆነህ ነው እንዴ? ይሄን ያህል እንትን ማለት የለበትም።
ነው በቃ
እንደዚህ ብሎ ሊቀጥል ነው እንዴ? ምን ሆነህ ነው ይሄ ደግሞ?
ነገርኩት እኮ ረጋ ብለህ አውራት፣ ተረጋግተህ አውራት አልኩት።
በቃ ችግር የለውም። አንተ ትጠብቀኝ፣ እኔ እጠራታለሁ።
እያለቃቀሰ ነው። እሺ በእናትሽ
ችግር የለውም። በቃ እጠራታለሁ።
ከውስጥም ከላይም የሞላሽ ለልቤ ግዛት ሆነሽ ስላንቺ እኔ የለኝም ቃል። የአንድ እግር ጫማ ድንገት ብማትር ወድቆ አየሁት ከስርቻው ስር የፍቅር ጠላት ተነስቶብናል። ያልፋል ፈተናው ማን ይለየናል? ባንቺ ከመጣ ማንም ይሁን ማን ላግኘው ብቻ ይረግማል ቀኑ ላያሸንፈን እንደው ይደክማል ልፋ ቢለው ነው ፍቅር ያሸንፋል።
ጨነቀኝ ጠበበኝ ጠፋ።
የምልሽ እወቂልኝ ባክሽ እንደምወድሽ ጨነቀኝ ጠበበኝ ጠፋኝ የምልሽ እወቂልኝ ባክሽ።
ምን እንዴት ነሽ? ስና ነው ወደዚህ ልጥላ ነይ ካሜራ ይዣለሁ እኮ።
ጥላ ይዣለሁ፣ ችግር የለውም። ለምን መጣ?
ተቋቁረሻል፣ ከስተሻል።
ኧረ ችግር የለውም። ጊዜያዊ ነገር እኮ ነው ይሄ፣ የሚለወጥ ነገር ነው።
ሳይሆን
ማለት ሰውነት ባዳን ይቀያየራል። ችግር የለውም። ለእኔ ምንም ማለት አይደለም።
ጠፋሽብን እኛ።
እሺ አሁን ለምንድን ነው ካሜራ ይዘህ የመጣው?
ላዋራሽ ፈልጌ ነው።
እኮ ብታወራኝም ፍቃዴ አይደለም አይደል?
እኔ ነው
ነግረኸኛል።
እንዲህ እንዳትጓጓ።
ካሜራ ይዘህ እንደመጣክ።
ችግር አለው? ችግር የለውም ብዬ
ለእኔ ችግር አለው። አልፈልግም ብያለሁ። በቃ በራስ ሰዓት ነው በፈለኩ ሰዓት ካሜራም ይዤ ይሁን ምንም ብዬ የወሰንኩትን ውሳኔ ወጥቼ እስከምናገር ድረስ አንተ ግን ካሜራ ይዘህ መጥተህ እንድታወራኝ ምናምን ነገር አልፈልግም።
እዩ ተረጋጊ። እኮ normal ነገር ነው። ምን ችግር አለው? ተረጋጊ አንቺ።
እሺ ማውራት የምትፈልገውና ማውራት የምትፈልገውን አውራና።
ጠፋሽ ብሎ ነው።
በዛ ላይ ደግሞ
መለሽ ምናምን እውነት ነው እንጂ።
የት ልትሄድ ነው?
ልንወጣ ነው። ፀጉር ቤት ልንሄድ ነው።
ፀጉር ቤት እንሄድ ነበር። ስማ
እኮ ታዲያ ቤት አንገባም፣ ግቡ ምናምን አይባልም።
ሌላ ቀን ትመጣላችሁ። አሁን ፀጉር ቤት እየወጣን ነበር። የምር።
አዩ ቤት አትመጭም እንዴ?
አብ እኮ መናገር የፈለግከውን ተናገርና።
ቤት ለምንድን ነው የማትመጪው?
እንዴ ቤት መምጣት በፈለኩ ሰዓት እኮ እመጣለሁ።
ቤቱ ባዶ ቀረ።
በቃ እሱ መጀመሪያ
እሱ ደበራቸው እንጂ።
ቤቱ ብቻውን ነው እኮ ማርያምን። እና
መጀመሪያ እሱን ማሰብ ነበረበት። ማለት ቤቱ እንደዛ እንደሚሆን ጠፍቶት ነበር
እኮ ቢሆንም ታዲያ ብታዋሪው አንዴ ምናምን።
እኔ መምጣት በፈለኩ ሰዓት እመጣለሁ ማለት ሲጀመር ማለት ነው።
ሰጠሽ ምናምን የምሬ ነው ብታወሩበት
እውነት አብሪኮ እንደዚህ የሆንኩት መጣላት ምናምን ነገር አይደለም። መቀጣት ስላለበት ምናልባት ከዚህ በኋላ
እንዳይደግሞ
ስለምፈልግ እንዲቀጣ ፈልጋለሁ።
እሱ አይደለም ለ3 ለ4 ቀን ለ5 ቀን
እንጂ ቤቴ ነው በቃ መምጣት እኮ እችላለሁ። ቤቴ ነው ግን መቀጣት አለበት።
ተቀጣ እኮ ከዚህ በላይ ቅጣት አለ? እዩ
እድል ስጪው እንጂ ምን ሆነሽ ነው እንዴ?
እድል እኔ እድል የለውም እያልኩኝ አይደለም። እኔ እድል የለውም ብያለሁ። አብሪኮ
አይደለም ገባኝ እኮ ግን ቅጣቱ አይበቃም ወይ እስከ ዛሬ ነው እንደኔ እኮ።
ከዚህ በኋላ እንዳይደገም እንደዚህ አይነት ነገር
አይደገምም። ልጁ ከዚህ በኋላ ምንም የሚደግም አይደለም። ማርያምን አንቺ ዝም ብለሽ አንድ አዋሪው በቃ ዝም ብለሽ እውነቴን ነው ማርያምን Normal ነው በቃ አዋሪው ምን እስከ ዛሬ ስንት ነገር ስታወሩ የቆያችሁ አለች።
አንድ አዋሪው እንደዛ መሆን የለበትም።
አንድ ደቂቃ አሁን ይሄ ነገር ተፈጠረ ተብሎ አንድ ደቂቃ መስጠት አዩ
አላውቅም።
አዋሪው በማርያም አዩ በቃ አዋሪው ማርያም ችግር አለው።
እኔ ምንም የማወራው ነገር የለም።
ለእሱ አንድ ደቂቃ አሁን የምሬ ለአንቺ አሁን ትንሽዬ ነች እኮ አንድ ደቂቃ ለእሱ
ችግር የለውም። ማውራት በፈለኩ ሰዓት በተረጋጋው ሰዓት
እኮ እሱ አሁን ላይ ይኸውልሽ እየተኛ አይደለም
እኮ ያልተጣላ ነው እውነት በማለታችን ምንም ጸብ የለም ግን በቃ መቀጣት ስላለበት
ጸብ እኮ አይደለም ጸብ ነው እያልኩ አይደለም እኮ ኩርፊያችሁንም ቅጣቱን በቂ ነው። በቃ 5 ቀን 6 ቀን ሙሉ ለእሱ እንዴት እንደሚከብደው ታውቂያለሽ አንቺ። ኧረ እሱ አይደለም እኔ ራሱ ቤቱ ደብሮኛል።
Okay እኔ ቀሎኝ ነው መሰለክ።
አይ ገብቶኛል እኮ እሱ አይ ቀሎሻል ምናምን አይደለም በቃ አዋሪውና አንቺ
በቃ አዋሪው
ነገር እንዴ ያብሪ እኮ ምን አይነት ስራ ነው?
ኧረ በማርያም እዩ፣ ኧረ በእናትሽ አንቺ አንድ ደቂቃ አንድ ደቂቃ ነው የምታውቂው ሰው ነው እኮ በእናትሽ።
አሁን ላይ ማውራት በእናትህ አብሪ እኮ እኔ ማናገር አልፈልግም።
በቃ የምታውቂው ሰው ነው። እሺ ምን ችግር አለው? ኧረ በእናትሽ፣ ኧረ በማርያም በእናትሽ በእናትሽ በእናትሽ
እንዴ አንዴ እንኳን አናግሪው፣ አንዴ ብቻ።
አንዴ ብቻ።
ተረጋግታ ማውራት ካልቻልክ
እሺ ላናግርሽ ነው የመጣሁት። ላናግርሽ ነው የመጣሁት
እኮ አናግሬ፣ ችግር የለም ያው እሺ ቆሜ የለው እያዳመጥኩ ነው።
እኮ አንድ ደቂቃ ፈቃደኛ ነው።
እንዴ ይፋ ተረጋጋ እንጂ።
የመጣ ነው ተረጋግረን የመጣ ነው።
እሺ እዩ ማለት አጥፍተሃል የምትይኝ እንድትነግሪኝ እፈልጋለሁ።
ጥፋትን እያወቅህ ለምን
እኮ እንድትነግሪኝ እፈልጋለሁ። አጥፍተሃል የምትይው ነገር እንድትነግሪኝ እፈልጋለሁ።
አጎትህ መቶ አስታርቆን ሄደ። ይቅርታ ጠይቅ። ይቅርታ የጠየቅከው ምክንያት ምንድን ነው? እኔ በሰዓቱ ስላኮረፍኩኝ ስላለቀስኩኝ ነው አይደል? ከዛ በኋላ ምን አይነት ጥያቄ ያነሳ? መልሰህ ከሄኖክ ጋር እንደዛ መሆን አይደል? ያ ማለት ውስጥ ላይ አሁንም ድረስ ጥርጣሬ ስላለ ነው አይደል?
እሺ ጥርጣሬ እንዲፈታልኝ ፈለኩኝ። እዩ ጥርጣሬ እሺ አይደለም እንዲፈታልኝ ፈለኩኝ።
ኤፍሬም አሁን ልክ አይደለም እየሆንክ ያለው ነገር።
እንደዚህ ነው አውርተን የመጣ ነው። ይፋ
እንደ ኧረ ይፋ ተረጋግተህ አውራ እንጂ።
እኔን እኮ አይደለም እኮ መጠርጠር ያለብህ። መጠርጠር ቢኖርብህ እኮ እኔን አይደለም መናገር ያለብህ። ገባህ?
ለምን ሄደህ ጓደኛህን አትጠይቀውም? እኔን ከምትጠይቀኝ ጓደኛህን ለምን አትጠይቀውም? እኔ ነኝ እንደ ሄኖክ ሄጄ አፍቅሬሃለሁ አልኩት።
አዳምጪኝ፣ አዳምጪኝ። አናገርኩ አይደለ? ከአንቺ ጋር ያለውን ነገር አውርተን እንፍታ ነው ያልኩት እንጂ ሌላ ነገር እኔ
ከኔ ጋር አውርተን ስንፈታ ምንድን ነው መጠየቅ ያለብህንና መጠየቅ ያለብህን ነገር ለይተህ ማወቅ አለብህ።
አዳምጪኝ፣ እሺ አዳምጪኝ። እንዴ አውርተን ቁጭ ብለን አውርተን እንፍታ ስል ይሄ ያነጫነጭ እሺ፣ ያን
ፈታን እዛ አጎት ፊት መጥቶ እያለ ፈታን።
እሺ፣ ሌላም ነገር ተጨማሪ ነገር መጣ። እሺ፣ ይሄ ነገር ምንድነው ብዬ መጠየቅ የለብኝም ወይ?
መጠየቅ ካለብህ ጓደኛ ነው።
እሺ፣ እኔ ስጠይቅሽ
ጓደኛ ሲጀመር እንደዚህ አይነት አስተሳሰብ ይዞ የመጣው እንጂ እሱ እንጂ አይደለም አይደል እንዴ?
ለምን ጠረጠርከኝ ያስብላል? ለምን ጠረጠርከኝ ያስብላል ወይ?
ኤፍሬም ብጠረጠር ብጠረጠር እኮ እኔ የምጠረጠር ልጅ አይደለሁም ታውቃለህ።
አውቃለሁ።
በቃ እንኳን ሄኖክ ጋር አይደለም ማንም ሰው ጋር እንደማልቀራረብ ታውቃለህ።
አውቃለሁ። አዳምጪኝ። አንቺ እኮ ነሽ ጠረጠርከኝ ያልሽኝ፣ እኔ ነኝ? እዩ አንቺ እኮ ነሽ።
እና የምጠይቀው ጥያቄ ጥርጣሬ ጥያቄ እኮ ነው።
ጥያቄ ከሆነ እኮ በጥያቄ መመለስ እኮ ነው። በቃ አለቀ።
መለስኩልህ። በቃ በተደጋጋሚ ግን እንድጠይቀኝ አልፈልግም። በተደጋጋሚ አንዳንድ ጥያቄ እንድጠይቅ አልፈልግም።
እሺ እኔ እያወራሁት እኮ ነው እኮ።
ይሄ ማውራት ከቻልክ አውራና ሂድ። ከዛ ውጭ ግን በቃ እዚህ ጋር ሆነ እንደዚህ እንድትሆን አልፈልግም።
እናንተ እንዳወራነው እንደተነጋገርነው አታወራም እንዴ? እሺ እንደዚህ ለመሆን ነው የመጣው?
ጨነቀኝ ጠበበ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ።
እኔ እኮ ምንም አላልኩም እናት።
ኤፍሬም እንደዚህ ሆነህ እንድታወራኝ
እኔ እንደዚህ የተናገርኩሽ ስለማፈቅርሽ ነው። ከገባሽ ስለማፈቅርሽ
እኔም ደግሞ ስላፈቀርኩ ነው እንደዚህ አይነት ነገር ሀሳብ
መጠየቅ የለብኝም እዩ፣ መጠየቅ የለብኝም። ውስጤ ላይ የፈጠረብኝን ጥያቄ ለአንቺ መጠየቅ የለብኝም። ጥያቄ ከጠየቅኩሽ
እሺ፣ አሁንስ ምንድን ነው ጥያቄ? አንተ እኮ አታፍርም። አሁንም ድረስ እዛ ሀሳብ ላይ ነህ አይደል? መቼም ቢሆን አትማርም ኤፍሬም፣ እውነት ነው የምልህ። እሺ፣ አሁንም ጥያቄ ምንድን ነው ያንተ ያልተመለሰልህ ጥያቄ ምንድን ነው?
ምንም የለም። በቃ እሺ፣ በቃ ሁሉ ነገር እንተወው እያልኩኝ ነው።
ምንድን ነው? ምንም
ጥያቄ የጠየቅኩሽ እኮ የሚያስጠረጥሩ ነገሮችን
ስላየሁ ይሄ ማለት አሁንም ድረስ ይጠራጠርክኝ ነው ማለት ነው።
የሚያስጠረጥሩ
ሲጀመር ኤፍሬም፣ እኔ ከቤት አይደለም ከምንም በወጣ አንተ የምትማር ሰው አይደለም። በእናትህ ወደዛ
ኧረ ሂጂ በማርያም አንቺ
እንድትከተሉኝ አልፈልግም። እግዚአብሔርን እንድትከተሉኝ አልፈልግም። በቃ ሂጂልኝ።
ዝም ብሎ
በቃ ጽጌ ሲጀመር ያልገባችሁ ነገር አለ።
ችግር የለውም። አንዴ
በቃ እዚህ ጋር ያለቀሱ እንባዎቹን እውነተኛ አይደሉም እኮ በቃ እኔ ስላለቀስኩ ነው
እሞ ቢያንስ አንድ ብታናግሪ ምን ትሆኛለሽ?
እንደከበደው እኔም ከብዶኝ
ዝም ብሎ ነው ልጁ።
ምንም የማወራው ነገር የለም።
ኧረ በማርያም
እውነት ምንም የማወራው ነገር የለም።
ምን ሆነሽ ነው አንቺ ደግሞ አታካብጂ።
በቃ እያያችሁት ነው አይደል? መልሶ ደጋግሞ የሚጠይቀው ነገር በቃ ማውራት አልፈልግም።
በቃ ያው ልጁ እንደዚህ ዝም ብሎ ነው ስሜታዊ የሚሆነው እኮ።
እኮ እሱ የተጎዳውን ያክል እኔም ተጎድቻለሁ። ገባህ አይደል? ተደስቼ እኮ አይደለም እዚህ ጋር ያለሁት፣ ግን ደግሞ ከዚህ በኋላ እውነት እንደዚህ አይነት ነገር ይዘብኝ እንድትመጣ የምትሄጂ ከሆነ ነይ።
ኧረ በማርያም አንቺ
ውሃ መተሽ ምለሻል ማህተብሽን ላትፈቺ መቼም ምልሽ አትቀሪም ምንም ነኝ ያላንቺ ተስፋዬ ሁሉ መንምኖ ፀሐይ በቀን ብትጠልቅም አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። አምናለሁኝ አትቀሪም ባንቺ ተስፋን አልቆርጥም። ቀኔ ብራ ሆነልኝ ፍቅርን ልብ ያገኝልኝ ብዬ ስቄ ሳልጨርስ ለምን እኔ ላስለቅስ? እሺ በለኝ ፈጣሪ ማልቀስ ይብቃኝ አስበኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ ትንጠቀኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ ትንጠቀኝ ለዛሬ እንኳን ታረቀኝ ፍቅርን ሰታ ትንጠቀኝ።
ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ ጨነቀኝ ጠበበኝ ጠፋኝ የምልሽ